አድማጮቻችን፣ መሰንበቻን ኤፍኤም አዲስ 97.1 ላይ እያደመጣችሁ ትገኛላችሁ። አብራችሁን ስላላችሁ በጣም እናመሰግናለን። ልብ ጠጋኙ የሕክምና ባለሙያ የሕክምና ትምህርቱን ባጠናቀቀበት ዩኒቨርሲቲ ባሳለፍነው ሳምንት እውቅና ማግኘቱ ይታወቃል። 70ኛ ዓመቱ ላይ የሚገኘው ጎንደር ዩኒቨርሲቲ ለቀድሞ ተማሪው ዶክተር ፈቀደ አገዋር እውቅናም ሽልማትም ሰጥቷል። የበርካታ ህጻናትን አዋቂዎችን ልብ ጠግኗል። የልብ ጠጋኙ ማስታወሻ የሚል መጽሐፍም አለው። ስለዚህ እውቅናውና ስሜቱን መነሻ አድርገን የተወሰነ ቆይታ እንድናደርገው ዶክተርን ጋብዘነዋል። ሰላም ዶክተር፣ እንደምን አለህ?
ጤና ይስጥልኝ። እንዴት ዋላችሁ?
አለን ይመስገን። ዶክተር እንኳን ደስ አለህ ብያለሁኝ በቅድሚያ። ስለዚህ የደስታ ስሜትን በማወቅ እንጀምር።
አመሰግናለሁ። እኔም በዚህ በተሰጠኝ ሽልማት ልዩ ስሜት ነው የተሰማኝ። የመጀመሪያውን የሕክምና ዶክትሬት ዲግሪን ካገኘሁበት የመጀመሪያው ኮሌጅ ከጎንደር ሕክምና ሳይንስ ኮሌጅ ከአሁኗ ጎንደር ዩኒቨርሲቲ በመሆኑ ልዩ ስሜት ነው የተሰማኝ። እኔም ደስ ብሎኛል በጣም።
መሸለምህ ሚስጥር ነበረ ወይስ ደግሞ ድንገት ነው ያወቅከው? ምክንያቱም በመሄድና ባለመሄድ ውስጥ እንደነበርክ ነው የሰማሁት።
እውነቱን ለመናገር መጀመሪያ ደብዳቤው ሲደርሰኝ ከቀናቶች በፊት በ100 ዓመት አበርክቶና በ70 ዓመት የኮሌጅ ጉዞ ውስጥ የጎንደር ሕክምና ሳይንስ ኮሌጅ የአፈራቸው አሉሚኒያዎች በመላው ዓለም ተገኝተው ይህንን በዓል እንዲያከብሩ የጋበዘበት ደብዳቤ ነው። ከዛ ውስጥ አንዱ መሆኔ ነበር የተሰማኝ ስሜት እጅግ በጣም ደስ የሚል ነበር። ምክንያቱም በመላው ዓለም የሚገኙ የጎንደር አሉሚኒያዎች አምነውብኝ ድምጻቸውን ስለሰጡኝ ማመስገን እፈልጋለሁ።
መልካም። ጎንደር ዩኒቨርሲቲ ያው በሕክምናው በጣም በርካታ ትላልቅ ሙያተኞችን ለሀገር አበርክቷል። ከዛ ውስጥ አንዱ አንተ ነህ። ጎንደር ዩኒቨርሲቲ በአንተ ሕይወት ውስጥ ስላለው ቦታ ደግሞ ብትነግረን ዶክተር።
እጅግ በጣም ልጅ ሆኜ almost ልጅነቴን ጥዬ ትንሽ ራሴን ወደ ማወቅ የገባሁት በዚሁ በጎንደር ሕክምና ሳይንስ ኮሌጅ፣ ጎንደር College of Medical Science GCMS ነውና ጎንደርን እንደ ሁለተኛ ቤት የምቆጥረው ከልጅነት ወጥተህ ማንነቴን ወደ ማወቅ ደረጃ የተሸጋገርኩበት የመጀመሪያው የኮሌጅ ህይወቴና ረጅሙ የኮሌጅ ህይወቴ ጎንደር ነው። ከቤተሰብ ተለይቼ የማንነቴ ሁሉ መገለጫ የሆነው ያንን አስፈሪ የነበረውን የከፍተኛ የትምህርት ጫና ተቋቁመን የምናልፍበትን ዘመን ያለፍኩበት ኮሌጅ በመሆኑ bedrock የተመሰረትኩበት bedrock ብዬ ብናገር ማጋነን አይሆንም።
በጣም በርካታ የልብ ቀዶ ጥገናዎችን አድርገሃል እና በዚህ ውስጥ ደግሞ ብዙ አይነት አስገራሚ ታሪኮችንም ጭምር እንደ አገኘህ አውቃለሁኝና በቁጥር እንደምትመዘግብ አውቃለሁኝና ስንተኛው ላይ ደረስክ ማለት ነው? እኔ እናንተ አሁን እስካወራንበት ጊዜ ድረስ።
ከጎንደር ይህንን ሽልማት ተቀብዬ ማታውኑ ከመጣሁ በኋላ እሁድ ጠዋት የልብ ቀዶ ጥገና መስራት ነበረብኝ። ከድሬዳዋ በከፍተኛ ሁኔታ ታሞ የመጣ አንድ የጤና ባለሙያ ነው። Actually ይህንን መስራት ነበረብኝና እሁድ ዕለት የሰራሁት የልብ ቀዶ ጥገና የመጨረሻው አድርገን ካሰብነው ወደ 917 አካባቢ የልብ ቀዶ ጥገናዎችን ሰርቻለሁ። እንግዲህ ወደ 1000ኛው የሚደረገው ጉዞ ቅርብ ነው ማለት ነው። በቅርብ ጊዜ ወደ 1000ኛው እጠጋለሁ ማለት ነው። ይህንን ይመስላል በቁጥር ደረጃ ከሆነ ጥያቄው።
በጣም ጥሩ። በመጽሐፍ ደረጃ እነዚህን በርከት ያሉ በአንተ ህይወት ውስጥ እንግዲህ በስራ ውስጥ ማለት ነው ያጋጠሙህን ግለሰቦች ታሪካቸውን ሰንደህ በአንድ ወቅት ተገናኝተን ነበረና እሱ መጽሐፍም በአማርኛም በእንግሊዝኛም ታትሞ ነበረ። በጣም ብዙ ሰው አሁን እንዳልከኝ 917 ሰውን እስካሁን በሕክምና ሂደት ውስጥ ካገኘህ የ900ዎቹ ታሪክ የሚቀር ይመስለኛል 17 ሰው ስለሆነ የወጣበትና መጽሐፉ ቀረ አታስብም? አይቀጥልም?
እውነቱን ለመናገር ሞልቶ የፈሰሰ ታሪክ ነው ያለኝ። እናንተ ከምታውቁት ከነዚያ ከ17ቶች ታሪኮች በላይ በብዙ እጥፍ ድርብ ታሪኮች ነው ከዛ በኋላ ያሳለፍኩት። ለምን አልጻፍክም ለሚለው ዋናው ምክንያት አንደኛ ሰንፌ ሊሆን ይችላል ብዬ አምናለሁ። ግን አንድ ነገር የኢትዮጵያ ሕዝብ ሊረዳ የሚገባው ነገር ወይም እናንተ ልትረዱ የሚገባው ነገር በመጀመሪያዎቹ 3 ዓመት እዚህ ሀገር የልብ ቀዶ ጥገና በመጀመርና በማስጀመር ህብረተሰቡን በማስተማርና በማሳወቅ የልብ ቀዶ ጥገና እንችላለን እንሰራለን በሚለው ግብ ግብና ግርግር ያሳለፍኩት 3 ዓመት የሰራኋቸው ቀዶ ጥገናዎች ትንሽ ነበሩ። ይህንንም ህብረተሰቡን ገና በማሳወቅ በማንቃት even የጤና ባለሙያውን ይህንን እንዲያምን በማድረግ እውነቱን ለመናገር በአመት 25 እና 30 surgery እየሰራው ነበር የማሳልፈው እና ይሄ ታሪክ ተቀይሮ የሰራናቸውን ስራዎች ህብረተሰቡ ተረድቶ በጻፍኩትን መጽሐፍ በሁሉም በተጠቀምኳቸው ማህበራዊ ሚዲያዎች በሙሉ የይቻላል መንፈስ በህብረተሰቡ እንዲገባ አድርጌ ውጤታችንን በማሳየት ከዛ በኋላ ያለው የስራው ጫና ከፍ ብሏል። ስለዚህ ያኔ መጽሐፉን ከመጻፌ በፊት የነበረኝ የ surgery ብዛትና አሁን በጭራሽ አይነጻጸር።
ስለዚህ ይቀጥላል ማለት ነው።
ጭራሽ አይቀርም፣ በጭራሽ እሱ ምንም ጥያቄ የለውም።
በጣም ጥሩ። ይሄ ሙያ ውስጥ እንግዲህ እንዳልኩህ በጣም በርካታ ሰዎችን ነው የምታገኘው። ስለዚህ ከፈጣሪ በታች በአንተ የሕክምና ሂደት እና ክንውን ውስጥ አልፈው መጨረሻ ላይ ጤናቸው ተመልሶ ተስተካክሎ ከስቃይ ተገላግለው ወይ ደግሞ ከስቃይ ወደ ጤናማነት አልፈው በጣም በርካታ የሆኑ ታካሚዎችን ስታገኝ የሚኖረ ስሜት የተለየ እንደሆነ አስባለሁኝ ዶክተር። እና ያኔ የሚሰጡ ምስጋና ትርጉም ይኖረዋል። ማትረሳው የምስጋና ቃል ይኖር ይሆን ዶክተር?
በህይወቴ ትልቅ ቦታ የምሰጠው በእኛ ሙያ መሸነፍ በጣም አለ። የእኛ ሙያ በነገራችን ላይ የእሳት ዳር ላይ ጨዋታ ነው፣ የገደል አፋፍ ጨዋታ ነው። በሁለቱም side ሊሄድ ይችላል። ታካሚ ልትረዳው ልታክም ነው የገባኸው። ይህንን በእርግጥ ሁሉም ሰው አውቆ ነው የሚገባው። ግን ቀላል በማይባሉ ጊዜዎች ልቤ ተሰብሮ በሀዘን ተውጬ የማቅባቸው ጊዜዎች በጣም ብዙ ናቸው። ምስጋናዎችን አስቀድም ብትለኝ ሁልጊዜም ቅድሚያ የምሰጠው እና ከአእምሮዬ ጓዳ ሊጠፋ ማይችለው ሰው አክመኸው የሚቻለውን አድርገህ ነገር ግን ተገንዝበው አንተ በተማርከው ነገር ነው የጣርከው፣ ማዳን መግደል የፈጣሪ ድንበር መሆኑን ተረድተው ቤተሰባቸው፣ ልጃቸው፣ ወንድማቸው፣ እህታቸው ወይ ባለቤታቸው ሊሆን ይችላል በዚህ አደገኛ game ውስጥ ተሸንፈን በወጣሁባቸው ጊዜዎች ዶክተር እናመሰግናለን፣ የቻልከውን ሁሉ አድርገሃል፣ በዚህ ጥረት ውስጥ ሳናደንቅ አናልፍም ብለው አመስግነው አቅፈው ጨብጠውኝ የሄዱትን ሰዎች መርሳት አልችልም።
ይገርማል በጣም። ይሄ እንግዲህ ትልቅነትን ማስተዋልን ጭምር የሚጠይቅ ይመስለኛል አደለ? እንግዲህ ከሆነብን በላይ የተደረገልን ይበልጣል የሚል አስተሳሰብ መያዝ።
ከዛም አልፎ ተርፎ ከአመታት ከወራት በኋላ ቤተሰባቸው፣ ጎረቤታቸው፣ ጓደኛቸው ሲታመም እኔ ጋር እንደገና ይዘው መጥተው አንተ ካልሆንክ ማንም ሰው አያክመውም ያሉኝን፣ ነገር ግን ቤተሰባቸው በእኔ surgery ምክንያት ህይወታቸውን ያጡ ሰዎች ከአንዴም ሁለቴ አጋጥመውኛል። እናቱን አጥቶ፣ እናቱን በእኔ surgery ምክንያት አጥቶ፣ ነገር ግን በሌላ ጊዜ የስራ ባልደረባው ሲታመም ከሱ ውጪ ማንም ሰው ማከም የለበትም ብሎ እኔ ጋር በግድ ይዟቸው የመጣውን እናቱን ያጣ አንድ ግለሰብ መርሳት ይከብደኛል እና እኔ ራሱ እሸማቀቃለሁ እሱን ሳይ። ግን እሱ ደግሞ በዚህ መንገድ ምስጋናውን ለመግለጽ የመጣበት መንገድ ሁልጊዜም ልቤን ይነካኛል እና እንዲታወቅ የምፈልገው የልብ ቀዶ ጥገና የእሳት ዳር ጨዋታ ነው፣ የገደል አፋፍ ጨዋታ መሆኑን ሰው ሊረዳ ይገባዋል። አደገኛ game ነው፣ በጣም dangerous game ነው። ይህንን game ነው እኔ የነጻ ድርጅት መስርቼ ይህንን game ነው ሰዓታት ሳይሆን ቀናት ሊፈጅ በሚችል surgery ውስጥ የነጻ ቀዶ ጥገና እንስራ ብዬ፣ ለዛውም ከልብ ቀዶ ጥገናም የቫልቭ ከ valve ም የ rheumatic heart disease surgery ን ልስራ ብዬ የገባሁት የሚለው ነገር አንዳንዴ ከራሴ ጋር ሳስበው በጣም በጣም እገረማለሁ። እና እንዳልኩህ ከምስጋናዎች ሁሉ ልዩ ቦታ የምሰጣቸው በሀዘን ውስጥ ሆነው ለአመሰገኑኝ ሰዎች ልዩ ቦታ አለኝ ሁልጊዜ።
መልካም ዶክተር፣ በጣም ነው የማመሰግነው ለነበረን ጊዜ፣ ለሰጠህን ሀሳብ በድጋሚ እንኳን ደስ አለህ ማለት እወዳለሁኝ።
እኔም በጣም አመሰግናለሁ። ለጎንደር ዩኒቨርሲቲና በአጠቃላይ በተማርኩበት ኮሌጅና ዩኒቨርሲቲ ስም እንዲሁም በእናንተ ሚዲያ ስም ማመስገን እፈልጋለሁ። እኔም አመሰግናለሁ።
እሺ፣ በጣም እናመሰግናለን። መሰንበቻ አድማጮቻችን ከዜማ በኋላ ይመለሳል። አብራችሁ ነው።